እጅግ ሰፊ በሆነው በሲሃት ምድረ በዳ በሚገኘው የሐቢብ ዋሻ ውስጥ የሚኖር አንድ ባህታዊ መነኩሴ ነበር። ለክርስቶስ ክብር ሲል ብቻ ከሰሌን የተዘጋጀ ልብስ በመልበስ ራሱን አዋርዶ ሁሉንም ዓለማዊ ተድላና ደስታ ንቆ የተወ ነበር። የቀኑን ሐሩርና የሌሊቱን ቁር ታግሶ ጊዜውን ሁሉ በጸሎት ያሳልፋል። ለቁመተ ሥጋ ብቻ የምትበቃ ጥቂት ምግብ በመቅመስ በየተወሰኑ ቀናት ውስጥ አንድ ጊዜ ብቻ ይበላ ነበር። ሰዓቱንም ጨረቃን በማየት ይቆጥር ነበር። እግዚአብሔር በዚህ መነኩሴ ንጹሕ ልብ ስለተማረከ የዘንባባና የወይራ ዛፍ በሚገኝበት የአትክልት ቦታ መራው። በእርሱ ፍላጎት መሠረት ከሚወድቁለት ፍሬዎች ይበላል። የዝናብን ውሃ ደስ ብሎት ይጠጣል። ከደግነቱ የተነሳ የዱር አራዊት ሁሉም ወደዱት፣ ባልንጀሮቹም ሆኑ። የጸሎቱ ሰዓት ሲደርስ በመስቀል ምልክት ያማትባል። አራዊቱም ወዲያውኑ በሰላም ትተውት ይሄዳሉ። አራዊቱ የእግዚአብሔር ሰው መሆኑን ያውቁ ነበር። እጅግ አስከፊ ድርቅ በተከሰተ ዓመት በዚያ ጫካ ውስጥ የሚኖሩ ሁሉም እንስሳት በበዓቱ ዙሪያ በአንድነት ተሰባስበው ዝናብ ይዘንብ ዘንድ ቅዱሱ እንዲጸልይ ጮኹ። ዝናብም ዘነበ። እንዲሁም ከአራዊቱ መካከል የታመመ ቢኖር በረከትና ቡራኬውን ለመጠየቅ ይመጡ ነበረ። ወዲያውኑም ይፈወሱ ነበር። ቅዱሱ ከአራዊቱ ጋር በሰላምና በአንድነት በዚህ ምድረ በዳ ውስጥ ለ35 ዓመታት ያህል ኖረ። ጠላት ዲያብሎስ ግን ከእርሱ ሩቅ አልነበረም። ሰይጣን በቅዱሱ ትዕግሥትና ከበረሃው አራዊት ጋር ስለነበረው ወዳጅነት ቀና። ስለዚህም ለራሱም እንዲህ አለ፣ እንዲህ አይነት ደካማ ሰው እንዴት ኃያሉንና የብርሃንና የእሳት ጠላት የሆንኩ እኔን ሊያሸንፍ ይችላል? እኔን እንዲያምነኝ ማድረግ አለብኝ አለ። ወዲያውኑ ረዥም ነጭ ጺም ባለው መላጣና ከጠጉር የተሠራ ቀሚስ በለበሰ አረጋዊ መነኩሴ አምሳል ሆኖ ወደ ቅዱሱ መጣ። በእጁ በያዘው ምርኩዝም እየተደገፈ ቀስ ብሎ ከአንዱ ዋሻ ወደ ሌላው ዋሻ ይዘዋወራል። ለመጸለይ ግን አይቆምም ነበር። ቅዱሱ በጸሎትና በስግደት የኖረ የሚመስል ይህን አረጋዊ ባህታዊ ከሩቅ ሲያየው ተገረመ። ቅዱሱ ወደ እርሱ ሲጠጋ ሰይጣን በእርጅና ምክንያት ዓይኖቹ የደከሙ አስመሰለ። ስለዚህም ቅዱሱን እንዳላየው አስመሰለ። ከእርጅናው የተነሳ አንድም ቃል እንኳን ከቅዱሱ ጋር መነጋገር የማይቻለውም አስመሰለ። በዚያች ሌሊት አብረው አደሩ። በማንኛውም ጊዜ ቅዱሱ በጸሎት የኢየሱስ ክርስቶስን ስም ሲጠራ፣ አረጋዊው መነኩሴ ግን ከእርሱ ይሰወርና ይጠፋ ነበር። ቅዱሱ ግን ከእርሱ የሚሰወርበት ምክንያት ይህን አረጋዊ ማየት ስለማይገባው እግዚአብሔር የሚሰውርበት ይመስለው ነበር። ሁልጊዜ ቅዱሱ ይናገራል፣ አረጋዊ መነኩሴ ግን መልስ አይሰጠውም ነበር። በዚያ ሁኔታ ለ3 ቀናት አብረው ቆዩ። በአራተኛው ቀን አረጋዊ መነኩሴ ቅዱሱን በበጎ ሥራህ እግዚአብሔርን የምታስደስት ቅዱስ ልጄ ከእኔ ምንድነው የምትፈልግ? ዓለም ከተፈጠረ ጊዜ ጀምሮ ላንተ በቤቱ መኖሪያ ተዘጋጅቶልሃልና አንተ የተባረክ ነህ አለው። አራዊቱ ይህንን አረጋዊ ሰው ሲያዩ ሁሉም ፈርተው ሸሹ። ቅዱሱም አራዊቱ የሸሹበትን ምክንያት ስላላወቀ ተደነቀ። አረጋዊው ቅዱሱን ስሙ ማን እንደሚባል፣ በበረሃ ምን ያህል ዘመን እንደኖረ፣ ምን እንደሚበላ፣ ምን እንደሚጠጣና ምን እንደሚለብስ ጠየቀው። ከዚያም ቅዱሱን እንዲህ አለው፣ ልጄ አንተን እግዚአብሔር መርጦሃል። እኔም ታሪኬን አጋራህ ዘንድ አሁን ስለ ራስህ ንገረኝ አለው። ቅዱሱም እንዲህ በማለት ስለ ራሱ መናገር ጀመረ። አባ፣ እስክንድሪያ ውስጥ ዳምሺሽ በምትባል ሰፈር ተወለድኩ። ስሜም ሙሳ ይባላል። 13 ዓመት ሲሞላኝ ወደ ሲሃት ምድረ በዳ ሄድኩኝ። በዚያም ከአንድ መነኩሴ ጋር በአንዲት ትንሽ በዓት ውስጥ አብሬ ኖርኩ። ውብ የሆነውን የምንኩስናን ትውፊትና ባህል አስተማረኝ። ልክ በ20 ዓመቴ ስለዚህ ቁሳዊ ዓለም ማሰብ አቁሜ በታላቅ ጉጉት ዘላለማዊውን ሕይወት መመኘት ጀመርኩ። ወደ ዘላለማዊነት የሚወስደው መንገድ የሚደረሰው በጸሎት፣ በጾምና ጌታችንን በመውደድና የእርሱን ትእዛዛት በመፈጸም ብቻ መሆኑንም አወቅኩ። ስለዚህም ሰላምን ፍለጋና በበረሃ ከክርስቶስ ጋር በብሕትውና ለመኖር የዓለም የሆነውን ሁሉንም ተውኩ። ከዚያን ጊዜ ጀምሮ ከብዙ አያሌ ዓመታት በኋላ ያየሁት ሰው አንተን ብቻ ነው። አንተ ግን በሌላ ምድረ በዳ ነው የምትኖረው? ለ3 ቀናት አብሬህ ቆየው፣ ግን እስካሁን ድረስ ስትጸልይ አላየውህም። ካንተ ትምህርት አገኝ ዘንድና በረከትህን እቀበል ዘንድ እባክህ እንዴት መጸለይ እንዳለብኝ አስተምረኝ ሲል ጠየቀው። አረጋዊው እንዲህ በማለት በለመደው ተንኮል መለሰለት። ልጄ፣ ወጣት እያለሁ ስፍር ቁጥር የሌለው ሀብትና ንብረት ነበረኝ። መብልና መጠጥን የማበዛና ድሆችን አምርሬ የምጠላ ሰው ነበርኩ። ለዝሙት ልዩ ፍቅር ስለነበረኝ ገንዘቤን ሁሉ በዝሙት ጨረስኩ። ሁልጊዜ ባለማቋረጥ እቀናለሁ፣ እሰርቃለሁ፣ እዋሻለሁ። በሲኦል ያለውን የማይጠፋ እሳትና ስቃይ እስክገነዘብ ድረስ በእነኚህ ኃላፊና ጠፊ ደስታዎች ሐሴትን እያደረግኩ አብዛኛውን ዘመኔን አባከንኩኝ። ከዚያም ዘለዓለማዊ ሕይወትን ፍለጋ ሀብቴንና ንብረቴን ሁሉንም ሰብስቤ ለድሆች ሰጠው። ላለፉት 40 ዓመታት ባርካ ውስጥ ኖርኩ። እግዚአብሔር ኃጢአቴን ይቅር እንዳለኝ እርግጠኛ ነኝ። ምክንያቱም ከዚህ ዓለም በሞት የምሄድበት ቀን እንደደረሰ ይሰማኛል። የሚጸልይልኝና ሥጋዬን የሚቀብር አንድ ሰው እንዲልክልኝ እግዚአብሔርን ጠየቅኩት። ክርስቲያን ሆኜ ስላላደግኩ እንዴት መጸለይ እንዳለብኝ አላውቅም። የክርስቲያኖችን ሥርዓትና ምስጢራትን አላውቅም። ግን ሁሉንም ገንዘቤን ለድሆች ስለሰጠው እግዚአብሔር በእኔ እንደተደሰተና ቸርነትንም እንዳደረገልኝ ይሰማኝ ነበር። አሁን የምኖረው እስክንድሪያ አጠገብ ባርካ ውስጥ ከሚገኙት ከአምስቱ ከተሞች መካከል በሆነችው በጣውና ነው። እግዚአብሔር ያንተን ታሪክና የምትኖርበትን ቦታ ገለጠልኝ። እኔም አንተን ፈልጌ መጣሁ። አሁን ለመሞት 40 ቀን ብቻ ይቀሩኛል። እግዚአብሔርም የምቀበርበትን ቦታ አሳይቶኛል። ልጄ ተነስና ተከተለኝ አሉት። ቅዱሱም የጽድቅ ጠላቷ የዲያብሎስ ማታለያ መሆኑን ባለማወቁ በሙሉ ልብ አምኖ ተከትሎት ከበዓቱ ወጣ። በመጓዝ ላይ ያሉ ቤተ መንግሥት የሚመስል አንድ ባለግርማ ሞገስ ቦታ ተመለከቱ። ይህን ቦታ አረጋዊው ቀስ ብሎ ሲጠጋው ቅዱሱም በቅርበት ከኋላው ተከተለው። ቤተ መንግሥት የሚመስለው ግቢ በሚያምሩና ውብ በሆኑ የአትክልት ቦታዎች የተከበበ ሲሆን ውበቱም እጅግ አስገራሚ ነበር። አረጋዊው ቅዱሱን ና፣ ገንዘቤ ከዚህ ቦታ ነው የተቀበረው። አንተም ብዙ በረከትና ውርሶችን ታገኝ ዘንድ ሥጋዬን ከዚህ ቦታ መቅበር አለብህ። ከጊዜ በኋላ እኔን የሚመስል ሌላ አረጋዊ ያንተን ሥጋ ከእኔ ጎን ይቀብርልሃል። ከ10 ቀናት በኋላም እሞታለሁ። እውነትንና ጽድቅን ይንቃልና ዲያብሎስን ተጠንቀቀው አለው። ቅዱሱ ወደ በር ጠጋ ብሎ ሲያይ በውበቱና ከዓለም ተለይቶ በሚገኘው በዚህ ምድረ በዳ ውስጥ ወደር በማይገኝለት አሰራሩ በጣም ተደነቀ። ዞር ሲል የባላባት ልጆች የሚለብሱትን ልብስ የለበሰች አንዲት ሴትም አየ። በጣም ፈርቶ ከእርሷ ወደ ኋላ ተመለሰ። አረጋዊው መነኩሴ ግን ቅዱሱን እንዲህ አለው፣ ልጄ ሆይ ተጠንቀቅ። ወደዚህ ለምን እንደመጣሁና ከእርሷ አንተ ምን እንደምታገኝ እነግርሃለሁና በደንብ አድርገህ አድምጠኝ። ከልብህ የማትሰማኝና ቃሌን የምታቃልል ከሆነ በአንተ ላይ ታላቅ መከራ ይመጣብሃል። የምድረ በዳውን የቀን ሐሩርና የሌሊት ቁር የምትችልበትን ትዕግስትም ታጣለህ። ይህ ቤተ መንግሥት የሚመስል ቤት በቀደምት አባቶቼ የተገነባና እኔም ከልጅነቴ ጀምሮ ያደግኩበት ነው። አስቀድሜ እንደነገርኩ ይህን ቁሳዊ ዓለም ንቄና ትቼ በምድረ በዳ በብሕትውና ሕይወት ለመኖር እስከወሰንኩባት ቀን ድረስ በወጣትነት ዘመኔ በቃኝ የማልል ስግብግብና በገንዘቤ ቸርነትን የማላደርግ ነበርኩ። ሆኖም ግን ይህን ውሳኔን ከመወሰኔ በፊት ሚስቴ ልጅ ወለደችና ያንተ ልጅ ናት ተንከባከባት አለችኝ። ከዚያም ከጥቂት ቆይታ በኋላ ሞተች። በሁሉም ረገድ ልጄን ጥሩ አድርጌ ለማሳደግ የምችለውን ሁሉ አደረግኩ። አሁን እንደምታያት ልጄ በጣም ውብና ቆንጆ ሆናለች። ግን ካንተ በስተቀር ሊስማማት የሚችል ባል ላገኝላት አልቻልኩም። የእኛን አባቶች አብርሃምን፣ ይስሐቅንና ያዕቆብን ብንመለከት ጋብቻ ከእግዚአብሔር የተሰጠ በረከት እንጂ ኃጢአት አለመሆኑን እንማራለን። ስለዚህ እንዳታሳዝነኝ አስብበት አለው። ቅዱሱ ግን እንዲህ አይነቱን ነገር እንዴት ልትፈጽሚው ነው? ነፍሴ ሆይ ወዮልሽ አለ። ቅዱሱ ባህታዊ አባ ሙሳ አረጋዊው የሚሞትበት ቀን እየደረሰ መሆኑን ሲያይ አንተ ከዚህ ዓለም በሞት በምትሄድበት በዕረፍት ቀንህ ለእኔ የምትሰጠኝ ምንድን ነው ብሎ ጠየቀው። አረጋዊውም ፈጠን ብሎ ይህን ቤተ መንግሥት የሚመስል ቤቴንና በዚህ ውስጥ ያለውን በሙሉ እሰጥሃለሁ፣ ተወዳጇን ልጄንም ሚስትህ እንድትሆን እሰጥሃለሁ አለው። ይህንን ብሎ ሰይጣን የሞተ አስመሰለ። ቅዱሱም ወዲያውኑ ሥጋውን ተሸክሞ አስቀድሞ አረጋዊ ወደ ነገረውና ወዳሳየው ቦታ ወስዶ ቀበረው። ይህን ካደረገ በኋላ ቅዱሱ ወደዚያ የሚያምር ግቢ ሊገባ ሞከረ። ነገር ግን ድንገት ኃይለኛ አውሎ ንፋስ መጥቶ ወደ ላይ አነሳና መሬት ላይ ፈጠፈጠው። ቅዱሱ በጀርባው መሬት ላይ ተፈጠፈጠ፣ እንደ ሞተም ሆነ። ከወደቀበት ተነስቶ ወደ ራሱ ከተመለሰ በኋላ አካባቢውን ሲቃኝ ያ ቤተ መንግሥት የሚመስል ግቢ ምልክቱ እንኳን አልነበረም። ራሱንም ከሚኖርበት ዋሻ ብዙም ሳይርቅ በምድረ በዳው መሃል አገኘው። በጣም ርቦት ነበር። ከረሃቡ የተነሳ ምግብ ፍለጋ ያለ እረፍት ተንከራተተ። ከምድረ በዳው ሳር ነጭቶ በላ። ሳሩ ግን እንደ ወትሮው ጣፋጭ ሳይሆን መራራ ሆነበት። ስለዚህም ሳሩን ተፋውና መሬት ላይ ወረወረው። የወዱት የነበሩት አራዊት ሁሉ ፈሩት። የሌሊቱ ብርድ እንደ በፊቱ የማይመቸው ሆነ። ስለሆነም በምድረ በዳ ውስጥ የሚፈራ ሆነ። ይህ ሁሉ የደረሰበት ይህ አረጋዊ መነኩሴ የሰው ዘር በሙሉ ጠላት የሆነው ዲያብሎስ በመሆኑ ነበር። ቅዱሱም ለራሱ እንዲህ አለ፣ ነፍሴ ሆይ ወዮልሽ፣ ላንቺ ወዮልሽ። እግዚአብሔር ሆይ የንስሐ ዕድሜ እንድትሰጠኝ እለምንሃለሁ እያለ ጸለየ። የበረሃውን ሙቀትና ቅዝቃዜ ረሃቡንና ጥሙን መቋቋም ስላልቻለ ወደ ዓለም ለመመለስ ተነሳ። ሰይጣን እንደገና አህያ የሚጋልብ አረጋዊ መስሎ ወደ ቅዱሱ መጣ። ወደ እርሱ ተጠግቶ የት እየሄድክ ነው ብሎ ሲጠይቀው ቅዱሱም ወደ እስክንድሪያ ከተማ እየሄድኩኝ ነው ብሎ መለሰለት። በአህያ ላይ ሆኖ የመጣው አረጋዊው ሰው ይህን ቅዱስ የሚያታልልበት ሌላ ዕድል ስላገኘ ደስ ተሰኝቶ እኔም ወደ እስክንድሪያ እየሄድኩ ነው፣ ከእኔ ጋር ና፣ በአህያዬ ወደ እስክንድሪያ ወስድሃለሁ አለው። የሰይጣን ሐሳብ ቅዱሱን በተቻለ መጠን ከምድረ በዳው አርቆ በመውሰድ ንስሐ እንዳይገባና ለኃጢአቶቹ እንዳያለቅስ ማድረግ ነበር። ከኃጢአታቸው በንስሐ የሚመለሱ ለሁሉም እግዚአብሔር ምን ያህል ቸር እንደሆነ ሰይጣን ያውቃልና ይህንን ሴራ ሸረበ። አረጋዊው ለቅዱሱ የሚጠጣው ውሃና የሚበላው ምግብ ሰጠው። ይህን የእግዚአብሔር ወዳጅ በፍጥነት ከምድረ በዳም ይዞት ወጣ። ከዚያም እስክንድሪያ አጠገብ ያለች ሃላ ተብላ ወደምትጠራ ቦታ ወስዶ በዚያች መንደር የወይንና የበለስ ዛፎችን ጨምሮ እጅግ ብዙ ፍራፍሬዎች እንዳሉ ነገረው። በሁሉም አካባቢ ያሉ የዚች መንደር ሰዎች ሲበዛ እንግዳ ተቀባይ መሆናቸውንም ነገረው። ዲያብሎስ ለቅዱሱ ይህንን ነግሮ ከእርሱ ተለይቶት ሄደ። ወደ መንደሩ ሲጠጋ ሰዎቹ እየቀዱ የሚጠጡት አንድ የውሃ ጉድጓድ ተመለከተ። ቆሞ እነርሱን እየተመለከተ እያለ የተቀደደ ልብስ የለበሰች በጣም በምታምር ውብ ሴት አምሳል ዳግመኛ ሰይጣን ወደ እርሱ መጣ። ከጉድጓዱ ውሃ የምትቀዳበትን እንስራ በትከሻዋ ተሸክማ ወደ ቅዱሱ መጥታ ማነህ? ከየት ነው የመጣኸው? አለችው። እርሱም የምድረ በዳ ነዋሪ ነኝ፣ ጥቂት የሚበላን የሚጠጣ ፍለጋ ወደዚች መንደር መጣሁ አላት። ሴትየዋም ና ይህንን ሌሊት በእኔ ቤት ረፍ፣ ምግብ መጠጥና ልብስም እሰጥሃለሁ አለችው። ቅዱሱ በምግብና በመጠጥ ከጠገበ በኋላ ያቺ ሴት ልብሷን ልትቀይር ሄደች። ከጥቂት ቆይታ በኋላ የምንዝር ልብስ ለብሳ መጣች። ወደ ቅዱሱ ተጠጋችና በተጋድሎና በንስሐ እንደ ኖርክ ሰውነቴ ያስታውቃል፣ ያለምንም ጥርጥር በበረሃ የምትኖር ባህታዊ ነህ አለችው። እርሱም አዎ፣ ነገር ግን እኔን ከበረሃ ለማስወጣት ራሱን አረጋዊ መነኩሴ አስመስሎ ወደ እኔ በመጣው በዲያብሎስ ተታለልኩ በማለት መለሰላት። የማታውቅ መስላ ስለዚያች አጋጣሚ ጠየቀችው። እርሱም ሙሉ በሙሉ አምኗት ስለነበር ሁሉንም ገልጦ ነገራት። በመጨረሻም ሌሊቱ የሕይወት ታሪኳን በመንገር ላይ ያለች የጋብቻውን ጉዳይ በወሬያቸው መካከል አመጣች። የንጉሥ ልጅ እንደነበረችና አባቷ ከሞተ በኋላ እጅግ ብዙ ሀብት እንደወረሰች ነገረችው።
ቅዱሱ በነገረችው ታሪክ ያመነ ሲመስላት አንድ ነገር ይጎድለኛል፣ እርሱም ባል ነው። ባንተና በእኔ መካከል ያለው ብቸኛው ግንብ እኔ የምኵራብ አገልጋይ ልጅ መሆኔና የይሁዲ እምነት ተከታይ መሆኔ ነው። ስለዚህም እኔ በማምነው ሃይማኖት ውስጥ ክርስቶስ ስለሌለ ስለ ክርስቶስም ስለማናውቅ አንተ ክርስቶስን ከመካድህ በፊት ላገባህ አልችልም አለችው። ወዲያውኑ ቅዱሱ ከዚህ በላይ የምትናገሪውን ልሰማሽ አልችልም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን እንዴት ልክድ እችላለሁ? አላት። ይህን ሲላት እርሷም እርሱን በመካድ አንተ የመጀመሪያው አይደለህም በማለት መለሰችለት። በመጨረሻም በዝብዘባዋና በማታለሏ ብዛት ቅዱሱ በወጥመዷ ወደቀ። ከዚያም ሴቲቱ እንዲህ አለችው፣ የልዑላንን ልብሶች አለብስሃለሁና ጠጉርህን መላጨት ጥፍርህንም መቆረጥና አሮጌ ልብሶችህን ማውለቅ እፈልጋለሁ። ይህ ሁሉ የሚሆነው ግን የምኵራቡ አገልጋይ ካህኑ አባቴ በባረከው ቅዱስ ውሃ ለመታጠቢያ ካዘጋጀውልህ በኋላ ነው አለችው። ሰይጣን በቅዱሳችን ላይ ያሴረው ተንኮልና ክፋት ይህንን ይመስል ነበር። በኋላ አመሻሽ ላይ ሴቲቱ ገንዘቤንና ሀብቴን የት እንዳስቀመጥኩት አሳይሃለሁና ተነስተህ ተከተለኝ አለችው። አራዊት ወደሚርመሰመሱበት እጅግ በጣም ሰፊና አስፈሪ ምድረ በዳ እየመራች ወሰደችው። ቅዱሱ በጣም ተጠማ። ቢፈልግም ምንም የሚጠጣ ነገር አጣ። እርሷም ቅዱሱን ውሃ ለመፈለግ ወደ ተራራው አናት እወጣለሁና ባለህበት ቆየኝ፣ ከዚያም ውሃ ካገኘው እንድትመጣ እጠራሃለሁ አለችው። እርሱም እርሷን እየጠበቀ ከተራራው ግርጌ ቆየ። ከተራራው አናት ላይ በደረሰች ጊዜ ድምጿን ከፍ አድርጋ እንዲህ እያለች ጮኻ ተናገረች። ለብዙ ዓመታት በምድረ በዳ የተጋደልክና መከራህን የተቀበልክ አንተ ደካማና ረዳት አልባው ቅዱሱ ሆይ ወደዚህ ና፣ እነሆ አሁን ዲያብሎስን አቅፈኸዋልና እኔም ከእርሱ ሰራዊት አንዷ መሆኔን ተመልከት። የሰውን ዘር ሁሉ የሚያሸንፈውን አባቴን ዲያብሎስን ለማምለክ ያንተን ክርስቶስ ካድክ። አይሁድ በክርስቶስ እንዳያምኑ ያደረጋቸው አንዱ እርሱ ነውና ለእኔ ደስታ ላንተ ደግሞ ወዮታ መመለሻ መንገድ የለውምና በዚህ ሰፊ ምድረ በዳ ውስጥ አስፈሪ ሞትን ትሞት ዘንድ አንተን አታለልኩ። አንተን ከምታመልከው አምላክ በማራቅም ፍላጎቴን አሟላው እያለች ጮኸች። ይህንን ተናግራም ከዚያ ቦታ ጠፋች። የሚሄድበትን መንገድ ፍለጋ ወይም የሚበላውን ወይም የሚጠጣውን ወይም ደግሞ የሚለብሰውን ፍለጋ ዙሪያ ገባውን አማተረ፣ ግን ምንም ሊያገኝ አልቻለም። ስለሆነም ፍርሃትና ጭንቀት ነገሰበት። በክፉ መንፈስ በሰይጣን በእርሱ ላይ ስለደረሱበት ፈተናዎችም እጅግ አሰበ። ወደ ሕሊናው ከተመለሰ በኋላ እጅግ በጣም አዝኖ ራሱን እንዲህ እያለ ረገመ። ነፍሴ ሆይ ወደ ጥፋትና ወደ ሲኦል በሚወስደው መንገድ ለመጓዝ ወደ ጽድቅና ዘላለማዊ ሕይወት የሚወስደውን መንገድ ትተሻልና ላንቺ ወዮልሽ። በሰማያዊ ሀብት ፈንታ በዚህ ዓለም ኃላፊና ጠፊ ደስታ ተይዘሽ ወድቀሻልና ላንቺ ወዮልሽ። ምን ያህል ሰማያዊ ድልብን እንዳጣሽ አስቢ። የመድኃኒትሽና የጌታሽን ስም ክደሻልና ነፍሴ ሆይ ወዮልሽ። የሚጎዳሽና የሚጠቅምሽን ለይተሽ ታውቂ ዘንድ ቃሉን ሰጥቶ ማመዛዘን ከሚችል አስተዋይ ልቦና ጋር እንደ ፈጠረሽና እንደ ባረከሽ ረሳሽን? ሥጋዊ ፍላጎቴን ለማሟላት ስል የአምላኬን ትእዛዝ አፈረስኩ። የእግዚአብሔርን መንግሥት ቸል በማለት ኃላፊና ጠፊ በሆነ ከንቱ ምድራዊ ክብር ለውጠሻልና ነፍሴ ሆይ ወዮልሽ። መራራ ለቅሶን አለቀሰ። ልክ ጻድቁ ኢዮብም ያቺ የተወለድኩባት ቀን ትጥፋ፣ ያቺም ወንድ ልጅ ነው ያሉባት ሌሊት፣ ያችም ሌሊት ጨለማ ይምጣባት፣ በዓመቱ ቀኖች መካከል አትኑር፣ በወሮች ቀኖች ውስጥም ገብታ አትቆጠር፣ ለዚያም ሌሊት ጭንቅ ይሁን፣ እልልታ ወይም ደስታ አይግባባት እያለ የተወለደበትን ቀን ረገመ። ከነበርኩበት የጽድቅ መንገድ እንድወጣ ያደረገኝ ያ አረጋዊ ሰው ለምን ምክሩን ሰማሁት? እርሱን መከተልም ለምን መረጥኩኝ?
ቤተ መንግሥት በሚመስለው ግቢና በዚያ ውስጥ በምትኖረው ሴት ምድራዊ ደስታን አግኝተሻልና ነፍሴ ሆይ ወዮልሽ። ከትክክለኛው መንገድ በመውጣት በዲያብሎስ ወታደር ተንኮልና ማታለያ ተሰናክያለሁና ለእኔ ወዮልኝ። ነፍሴ ሆይ ወዮልሽ፣ ላንቺ ወዮልሽ። እጆቹን ወደ ሰማይ ዘርግቶ ስቅስቅ ብሎ አለቀሰ። ከዚያም ራሱን ወደ መሬት ወርውሮ ትቢያ ላይ ተንከባለለ። በጽኑ ሐዘን ውስጥ ሆኖ እያለቀሰ እንዲህ እያለ ጸለየ። አምላኬ ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ ቸርነትህን አድርግልኝ። አምላኬ ኢየሱስ ክርስቶስ ሆይ ቸርነትህን አድርግልኝ እያለ ጸለየ። ሰውን ወዳጅ ልዑል አምላካችንም ከላይ ከሰማይ ወደ እርሱ ተመለከተ፣ እንባውንና ጸሎቱንም ሰማ። ኃጢአቱን ሲናዘዝና ቀሪ ሕይወቱን በንስሐ ውስጥ ለመኖር ያለውን የልቡን መሻት ሲገልጥ የቅዱሱን የንስሐ እንባ አየ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በንስሐ የሚመለሱትን ሁሉንም በደስታ ይቀበላል። ስለሆነም እግዚአብሔር ቅዱሱን ሊያጽናና ከሰማይ መልአኩን ልኮ እንዲህ አለው፦ ከ3 ቀናት በኋላ ከሰማያዊው አባትህና ከቅዱሳኑ ሁሉ ጋር አብረህ ትኖር ዘንድ ከዚህ ዓለም በሞት ትለያለህ። እኔም በሥራው እግዚአብሔርን የሚያስደስት አባ ሳሙኤልን ወደ አንተ ልካለሁ። እርሱም ይጸልይልሃል፣ ሥጋህንም ይቀብራል አለው። የእግዚአብሔር መልአክ ይህንን ነግሮ ከእርሱ ተለይቶ ሄደ። ቅዱሱ በበረሃ ውስጥ አሻግሮ ሲመለከት ከሩቅ አንድ መነኩሴ ወደ እርሱ ሲመጣ ተመለከተ። ወዲያውኑ ተነሳና ወደ መነኩሴው ሮጠ። ከእግሩ ስርም ወደቀና አባ እግዚአብሔር ለእኔ ቸርነቱን አደረገልኝ፣ ኃጢአቴንም ይቅር አለ፣ ዳግመኛም ልጁ ሆን ዘንድ ተቀበለኝ አለው። በእግዚአብሔር ፍጹም ሰላምታ እርስ በርሳቸው ተቃቀፉ። ከዚያም ስለ ፍቅር አንዱ ለሌላኛው ጸለየ። እርስ በርሳቸውም ቡራኬን ተቀባበሉ። ቅዱሱም ዲያብሎስ እንዴት በፍጹም ሊተወው እንዳልቻለ ማለትም ቤተ መንግሥት በሚመስለው ግቢ፣ በምድረ በዳ፣ በውሃው ጉድጓድ፣ በጠቅላላው ምን እንዳደረሰበት ለመነኩሴው ነገረው። ቅዱሱ ለመነኩሴው ሁሉንም ሕይወቱን አንድም ሳያስቀር ገልጦ አሳየው። አባ ሙሳ ለመነኩሴው ለአባ ሳሙኤል በዚህ በረሃ መኖር ከጀመርኩ ጊዜ ጀምሮ ማለትም አባ ቢንያም ዘእስክንድሪያ መሪ መሆን ከጀመረበት ጊዜ ጀምሮ እስካሁን ድረስ ቅዱስ ቁርባንን አልተቀበልኩም ብሎ ነገረው። ካህኑ አባ ሳሙኤልም ልጄ ተነስና ተከተለኝ አለው። ጥቂት ከተጓዝን በኋላ በሮቹ ሙሉ በሙሉ ተከፍተው ወደ ነበረ አንድ እጅግ ውብ ወደ ሆነ ቤተ ክርስቲያን መጣን። በቤተ ክርስቲያኑ ውስጥ ማንም አልነበረም። ወደ ውስጥ ገባንና ጸለይን። አባ ሳሙኤል ወደ እኔ ዞረና ይህን ቦታ ታውቀዋለህን ብሎ ጠየቀኝ። እኔም አላውቀውም አባ፣ ይህን ቤተ ክርስቲያን በፍጹም አይቼው አላውቅም፣ ስለዚህም ቦታ ከአሁን በፊት አላውቅም ብዬ መለስኩ። ደግነት በተሞላበት ገጽ በፈገግታ ወደ እኔ ተመለከተና ይህ ቤተ ክርስቲያን ከምድረ በዳው የ10 ቀናት የእግር ጉዞ ብቻ ነው የሚቀረው አለኝ። ይህን እየነገረኝ እያለ ቅዱሳን አባቶች ወደ ቤተ ክርስቲያኑ መጡ። በሁሉም መቅረዞች ላይ ያሉ መብራቶችም አበሩ። ቅዳሴ ለመግባት ውብና ብሩህ የሆነውን የአገልግሎት ልብስም ለበሱ። ቅዳሴውን አባ ሳሙኤል መራው። ሁላችንም የክርስቶስን ቅዱስ ሥጋውንና ክቡር ደሙን ተቀበልን። ከቅዳሴ በኋላ አባ ሳሙኤልን ቀስ ብዬ አባ እነዚህ ሰዎች እነማን ናቸው አልኩት። እርሱም እንዲህ በማለት መለሰልኝ። እነኚህ እያንዳንዳቸው በበረሃ በብሕትውና የሚኖሩ ናቸው። በየዓመቱ በዚች ቀን ግን ቅዱስ ሥጋውንና ክቡር ደሙን ለመቀበል በዚህ ቦታ ይሰበሰባሉ። በአምስቱ የእስክንድሪያ ከተሞች ላይ ተሹሞ የነበረው ጻድቁ ንጉሥ አጋቢዮስ ባሳነጸው በዚህ ቤተ ክርስቲያን በየዓመቱ ይገናኛሉ። እርሱም ጌታችን ኢየሱስ ክርስቶስን የሚወድ ጠንካራ ክርስቲያን የነበረ ሲሆን ክርስቲያኖች ሁሉ ወደዚህ ቤተ ክርስቲያን ለጸሎት ይመጡ ነበር። ከጊዜ በኋላ ግን የሕዝቡ ኃጢአት እየበዛ ሲመጣ እግዚአብሔርም የተቀደሰውን ቤቱን ከዓይናቸው እንዲሰወር አድርጎ ቤታቸውና የመቃብር ቦታቸው ይሆን ዘንድ በበረሃ ለሚኖሩ አበው ብቻ ገለጠላቸው። አንተ ግን ከራሱ ከእግዚአብሔር በስተቀር በማንም ወይም በምንም ቢሆን ራስህን ባታስጨንቅ ጥሩ ነው አለው። ከዚያ በኋላ ስለሆነው ሁሉ አባ ሳሙኤል እንዲህ አለ። ከዚያም አባ ሙሳ አባ ሳሙኤል እባክህ የቅዱሳን አጽም የተቀበረበትን ቦታ አሳየኝ አለው። ወደ ተቀደሰው የመቃብር ቦታ እየመራው ወሰድኩትና በሩን ከፍቼ ገብቶ እንዲያይ ያደረግኩት። በረከቱን ለመቀበል በጉልበቱ ተንበርክኮ ግንባሩን ከቅዱሳን አጽም በአንዱ ላይ አሳረፈ። በዚያ በቅዱሱ አጽም ላይ በግንባሩ ተደፍቶ ለተወሰነ ጊዜ ካለቀሰ በኋላ ከውጭ ቆሜ ነበርና ጠራሁት። ግን ምንም መልስ አልነበረውም። ጠጋ ብዬ ሳየው ነፍሱ ከሥጋው ተለይታለች። በጥንቃቄ ሸፈንኩት፣ በረከቱን ተቀበልኩ። ከዚያም በሩን በእርሱ ላይ ቆልፌ ወጥቼ ሄድኩኝ። ወደ በዓቴ ተመልሼ የሕይወት ታሪኩን መጻፍ ጀመርኩ። እኔ ደካማው ሳሙኤል ግሪክ ውስጥ የቅዱሱን የሕይወት ተጋድሎ በእጄ ጽፌ በበረሃ ለሚጓዝ አንድ መነኩሴ ሰጠሁት። የሰይጣን ተንኮልና ሴራ እንዴት እንዳሰቃየውና እግዚአብሔር ግን እንዴት ቸርነቱን እንዳደረገለት በንስሐውና በእንባ በታገዘው ጸሎቱ ምክንያት እንዴት እንደወደደው ሕዝቡ ሁሉ ያውቁ ዘንድ ይህን የቅዱሱን የሕይወት ታሪክ ወስዶ በእስክንድሪያ ቅዱስ ማርቆስ ቤተ ክርስቲያን እንዲያደርስልኝ ነገርኩት። ለዘላለም ሲዘከር ይኖር ዘንድ በዚህ በቅዱሱ የሕይወት ታሪክ ውስጥ አባ ሙሳ ቅዱስ ቁርባን የተቀበለበትንና የተቀበረበትን ቤተ ክርስቲያን ጠቅሼ ጽፌአለሁ። ምስጋና፣ ክብር፣ አምልኮና ውዳሴ ለአብ ለወልድና ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ ይሁን፣ አሜን። የቅዱሳኑ በረከት ከሁላችን ጋር ይሁን፣ ይቆየን።